በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? ቅን የዋህ ትሑት ኢትዮጵያውያን፣ ዛሬ ላዘጋጀው ያሰብኩት መልእክት አባታችን አምሃ ኢየሱስ ገብረ ዮሐንስ የአማራ ድል እስኪመጣ አማራ ይሞታል፣ አሁንም ለሶስተኛ ጊዜ ድንገተኛና አስቸኳይ የሆነ ለእናንተ ጥያቄ የሚያስፈልገው ትምህርታዊ መልእክት ብለው መጋቢት 16 2013 ዓመተ ምህረት ያስተላለፉትን መልእክት በድምፅና በምስል አቀናብሬ ላዘጋጅ አስቤያለሁና መልእክቱን በማነብበት ጊዜ የፊደል ግድፈቶች ሊኖሩ ስለሚችሉ ከወዲሁ እንድትረዱኝ ስል አሳስባለሁ። አሁን መልእክቱን አነብላችኋለሁ ማለት ነው። የአማራ ድል እስኪመጣ አማራ ይሞታል። አሁንም ለሶስተኛ ጊዜ ድንገተኛና አስቸኳይ የሆነ ለእናንተ ጥያቄ መልስ የሚያስፈልገው ትምህርታዊ መልእክት ነው። ለእናንተ ጥያቄ የምሰጠውን መልስ ከማስፈሬ በፊት ግን ለእውነተኞችና ለንጹሐን ኢትዮጵያውያን ክርስቲያኖች ሁሉ አደራ የምላችሁ መድኃኔ ዓለም ጋኔል ክብሪትን ማለትም ዳንኤል ክብረትን በሞተ ነፍስ በመቅሰፍት እንደሚጠራው የታወቀና የታመነ ቢሆንም በሞተ ሥጋ አስቀድሞ እንዳይጠራውና እንዳይወስደው በሕይወተ ሥጋ እንዲያቆየውና በመጪዎቹ የኢትዮጵያ መንግስታትና ጳጳሳት እጅ ላይ እንዲጥለው ፈቃዱ እንዲሆን ከልባችሁ ጸልዩ። በሁለት ዓለም እንዲቀጣ ስለምንፈልግ ነው። ይህንን ደግሞ ነቢዩ ዳዊት አምላኬ አርእየኒ በጸላእትየ ይትቀትሎሙ ከመ ኢይርእሱ ሕገከ ዝርዎሙ በኃይልከ። ትርጉም አምላኬ በጠላቶቼ ላይ ቁጣህን አሳየኝ፣ ሕግህን እንዳይረሱ ኃይልህን እንዲያውቁ አትግደላቸው፣ በኃይልህ አዋርዳቸውና በትናቸው እንጂ። መዝሙር 58 ከቁጥር 11 እስከ 14። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አሁን የምጽፍላችሁና መልስ የምሰጥበት ትምህርታዊ መልእክት አብዛኞቻችሁ በውስጥ መስመሬ ስለ ኢትዮጵያ የዓለም ብርሃን ስለሚባሉት ማንነትና ስለሚናገሩት መልእክት እውነተኝነትና ሐሰተኝነት እንድገልጽላችሁ በሚል ሁኔታ ላቀረባችሁልኝ ጥያቄ መልስ እንድሰጥበት እናንተም ሆናችሁ መንፈሴ ስላስገደደኝ ነውና እንደ ስድ ንባብ በማነብነብ መሮጥ ሳይሆን በአእምሮና በልቦና መንፈስ እየተመራችሁ በእርጋታና በማስተዋል በማሰብና በማገናዘብ ነው ማንበብ ያለባችሁ። በሉ አዳምጡኝ፣ እመኑኝ፣ ተቀበሉኝ። እናም ከብዙዎቻችሁ ጥያቄዎች መካከል የሁለት ሰዎች ጥያቄዎችን ብቻ መርጬና ጨምቄ ነው ያቀረብኩላችሁ። የሁለቱ መልእክት የሁላችሁንም ጥያቄ ያጠቃልላልና ሳቀርብላችሁም መጀመሪያ ሙሉ በሙሉ ራሳችሁ በጽሑፉ ያስቀመጣችሁልኝን ቃል በማስቀመጥ ነው እየተነተንኩ መልስ የምሰጣችሁ። አሁንም የዘነጋሁትና ያስታወስኩት ነገር ከዚህ በፊት በቁጥር 4 የጽሑፍ መልእክቴ ላይ እባካችሁን የጾታ መለያና መጠሪያ የሆናችሁን ስም አስቀምጡልኝ፣ መደበኛ ስማችሁን ለማስቀመጥ ካልፈለጋችሁም የዳቦም ሆነ የብዕር ስም ይሁን ብቻ ግን የሴት ይሁን የወንድ መገለጫ የሆነውን ስም አስቀምጡልኝ። ይህም ባይሆን ደግሞ የክርስትና ስማችሁን አስቀምጡልኝ። ይህ ካልሆነ ግን እንዲህ ለማንኛውም ጥያቄያችሁ መልስ ለመስጠት እንደማልችል እወቁ። የጾታ መለያ የሆነ ስም ከሌላችሁ መልስ ስሰጣችሁ ለማን ብዬ እንደምጽፍና ማን ብዬ እንደምጠራ እኔ እየተቸገርኩ ነው ብዬ ነግራችሁ ነበር። እናም የተወሰኑ ክርስቲያን ቤተሰቦቼ ቃሌን ሲሰሙና ሲያስተካክሉ፣ አብዛኞቻችሁ ግን አሁንም ለማስተካከል አልሞከራችሁም። ማንና ምን ብዬ እንደምጠራችሁ በጣም ተቸገርኩ። ጤነኛ ናችሁ ወይስ አይደላችሁም? ለምን ታስቸግሩኛላችሁ? ካለበለዚያ ምንም ነገር አትጻፉልኝ፣ አትጠይቁኝ። አርፋችሁ አንብቡና አርፋችሁ ተቀመጡ። ለምሳሌም አሁን ከጻፋችሁልኝ ሁለተኛው ተራ ቁጥር ላይ ያለው የ comment ስም የሴት ነው፣ የወንድ ነው፣ የሀገር ነው፣ የግል ነው፣ የማህበር ነው እኮ የምን? ታዲያ አሁን እኔ መልስ ስሰጥ በየትኛው የጾታ መለያ ስም ልስጥ?
እስቲ ራሳችሁ ፍረዱኝ። የሀገር ስም መሆኑን ያውም የኢትዮጵያ መሆኑን አሳምሬ አውቀዋለሁ። ግን ወንድ ትሆን ሴት ትሆኚ በምን አውቄ ልጥራህ ልጥራሽ? በጣም ያሳዝናል። እባካችሁ ባልሆነ ነገር አታድክሙኝ። ይህም ብቻ አይደለም፣ ስሞችም ራሳቸው ለወንድና ለሴት የሚሆኑ አሉ። ለምሳሌ አስረስ፣ አስራት፣ መሰረት፣ እስከዳር፣ ፀሐይ፣ ምህረት፣ አዲስ ወዘተ የመሳሰሉት ናቸው። እናም እንደዚህ አይነት ስም ያላችሁ ሰዎች በቅንፍ ውስጥ ክርስትና ስማችሁን ብትጨምሩበት በጣም ትልቅ ዕውቀት ነውና አትርሱ አደራ። በሉ መልካም የእውቀት ንባብና መልእክት ይሁንላችሁ እላለሁ። አንደኛ፣ እስከዳር በክርስትና ስምሽ አጸደ ገብርኤል። በመጀመሪያ የድምፅ መልእክትሽ ሰምቼዋለሁ፣ ጽሑፍሽንም ሁሉ አንብቤዋለሁ። ስለ አክብሮትሽ በጣም ነው የማመሰግንሽ። መድኃኔ ዓለም ልመናሽን ሁሉ ይስማሽ። በእንባ እየታጠብሽ የነገርሽኝን የድምፅ መልእክትሽ እኔንም ሆዴን በሐዘን አላወሰው። ግን አይዞሽ ከከባድ ጉድ አምልጠሻልና ደስ ብሎኛል። መጨረሻ ላይ ከዛ ጉድ ወጥተሽ መታጠብሽ ፈጣሪ በግልጽ ነው ያሳየሽ። ያም ነገር ንስሐ ነበርና ለንስሐ አባትሽ መናገርሽና አጽናንተው መሸኘታቸው ደስ ይላል። ያኔ ንስሐ ካልሰጦሽ ግን ያኔ ባየሹ ነገር ደግመሽ ብትጠይቂያቸውና ንስሐ ቢሰጡሽ ደስ ይለኛል፣ ያስፈልግሻልና። ሰው ይቅርና አዲስ ልብስም ውሃ ውሃ ይሽተት ተብሎ በውሃ ይታጠባል። ያኔ ስትነግሪያቸው ሰጥተውሽ ከሆነ ግን በቃ ይበቃል፣ ደግሞ መንገር አያስፈልግም። በንስሐሽ እየጸናሽ ለመኖር መታገልና መበርታት ነው። ይህንን የጻፍኩልሽ ለአንቺ መሆኑንና አንቺ መሆንሽን ግን ለማንም ለማን ለጓደኞችሽም ቢሆኑ እንዳትናገሪ ክልክል ነው፣ ነገርኩሽ። በተረፈ ደግሞ ወደ ሌላው መልእክትሽ ስመጣ የመጣው ቴዎድሮስ ማን ነው? የመጣው ቴዎድሮስ ማን ነው? ስለ ንጉሠ ነገሥት ቴዎድሮስ በጣም አስደንጋጭና እጅን በአፍ ላይ የሚያስጭን ውሸትና ስህተት ይናገራሉ ብለሻል። መልስ፣ በጽሑፍሽ መሰረት ውሸትና ስህተት መናገራቸውን ካመንሽና ካወቅሽ አለመስማት፣ አለማመንና አለመቀበል ነው። ማለትም ብትሰሚም ነገራቸውን ውድቅ ማድረግ የአንቺ መብትና ግዴታ ይሆናል። ስለ እነሱም ስህተትና ውሸት በጸሎትሽ ለምኝላቸው፣ እዘኝላቸው ከማለት በቀር ሌላ የምልሽ የለኝም። በተረፈ ግን ስለ ቴዎድሮስ ማንነት ባጭሩም ቢሆን በቀደም የጻፍኩላችሁን ማወቅ ነው። ሌላው ነገር ደግሞ ጽዋ ቲዩብ በሚባለው ስለ እኔ የቀባጠረው ዲያቆን አባይነህ ካሴ የሚባለው የቤተ መቅደስ ነጋዴ ሰይጣኒዝም ስለተናገረው ሰይጣናዊ ሐሰት አንቺና ኃይለ ሚካኤል የተባለው ክርስቲያን ወንድሜ ከካናዳ የነገረኝና የነገርሽኝን ሰዎች አስቀድመው ልከውልኝ ሰምቼዋለሁና አመሰግናለሁ። የኋላ ኋላ ግን እኔም በዓይኔ አይቼዋለሁ፣ በጆሮዬ ሰምቼዋለሁ። እናም ዲያቆን ተብዬው አባይነህ ካሴ ሆይ በእባብና በሰይጣን ምላስህ ለለፈለፍክበት ቃልህ በጊዜህ በአደባባይ እንደወሸከትክ ሁሉ እንዲሁም በጊዜው ጊዜ እንኳን ተገርፈህ ገና ሳንጠይቅህ ራስህ እየሮጥክ መጥተህ ለተናገርኩት የሐሰት ቃል ማሩኝ፣ ይቅር በሉኝ፣ በእነ እከሌ በእነ እከሌ ትእዛዝ ግፊት በል ተብዬ ነው ወዘተ እንደምትል አሳምረን እናውቀዋለን። እንኳን ያኔ ገና ካሁኑ መልስህ በእርግጥ ቅድስና ይኑራቸው አይኑራቸው እኔ አላውቅም እያልክ በጠጣኸው ኃጢአትህ ቃዠህ ተይዘህ ስትጠየቅማ ምን ልትል ይሆን? ዲያቆን ተብዬው ለመሆኑ ይህንን የዳዊት ቃል ተምረዋልን? መማሩ ቀርቶብህ የደገምከውም አይመስለኝ። ይነብብ ኃጥእ ዘያስት ርእሶ፣ ይነብብ ኃጥእ ዘያስት ርእሶ። የሚስጥሩን ትምህርት ባስቀርብህም የግዕዙን ትርጉም ግን ልንገርህ። ትርጉም ኃጢአተኛ ራሱን የሚያስትበትን ነገር ይናገራል። መዝሙር 35 ከቁጥር 1። እንግዲህ አንተ ማለት ይህ ነህ። ለማንኛውም ግን በሥጋ ሕይወት ተርፈህ ለመገናኘት ያብቃን። ያኔ ስትገረፍ ታወራዋለህ። እናማ ስለ ደንቆሮውና እውሩ አባይነህ ካሴ የነገራችሁኝ ክርስቲያን ቤተሰቦቼ ሁሉ ይህ የሰይጣን የግብር ልጅ የግብር ባሪያ የሆነው በተናገረው ቃል አትደነቁ፣ የኃጢአቱ ውጤት ነውና። ምንስ ተነግሮ ምንስ ሰርቶ ይኮነን ብላችሁ ነው? መኮነኛውንማ ይናገር እንጂ ፍቀዱለት። እናንተ ግን ተይው፣ ተወው፣ ተውት፣ ይለፍልፍ፣ ሰምቶ ዝም ነው፣ ለሁሉም ጊዜ አለውና። ጠላት በጨለማ እንደምን ይገኛል? ቀን አይቶ መጣላት ይሻል ይመስለኛል ነውና ሚስጥሩ እስከዛውም ዝም ነው።
ያኔ በሕይወተ ሥጋ ከተረፈ እሱ ግለሰቡ ይቅርና ሁሉም ሰይጣናውያን ማኅበርተኛው ሁሉ ቢሆኑም የትም አያመልጡም። ስለዚህ ዝም ብላችሁ የፈጣሪንና የድንግልን ጊዜ ተአምር በትዕግስት ጠብቁ፣ ታዩታላችሁ። ከሞቱም በላይኛው ጌታ የዘላለም ፍርድ የሆነ የእሳት ባህር ይጠብቃቸዋልና አትጠራጠሩ። እውነት እላችኋለሁ። ለመልእክታችሁ አመሰግናለሁ። ደህና ሁኑልኝ። ሁለተኛ፣ ትልቁና ሰፊ ሀተታ የሆነውና በቂ መልስ ልሰጥበት የተገደድኩበት comment ደግሞ ይህ ነው። የ comment ስሙ ሀገሬ ርስተ ማርያም ይላል። ወደ መልእክታቸውና ወደ መልሴ ከመግባቴ በፊት ግን ባለፈውና አሁን ከላይ በገለጥኩላችሁ መሰረት ይህንን ስም አሁንስ በምን ጾታ እየገለጥኩ መልስ ልስጥ? አስቡ። መልእክቱን ምንም ቃል ሳልጨምርና ሳልቀንስ ነው ራሱን ያስቀመጥኩት። እንዲህም ይላል። እውነት አባ ግን በፍጹም ከእግዚአብሔር እንደሆኑ ይሰማኛል፣ ልቦናዬን ስለምከተል። ግን በቴሌግራምና በዩቲዩብ ማህበራት መታወቂያ የሚያድሉትና የሚመዘግቡት እነ ብሩክና የንጉሥ ቴዎድሮስ ድምፅ ነው፣ የመጨረሻው መልእክት ነው ብለው ያወጁት እነ ተክለ ኪዳን በእውነት ከእርሶ ወገን ናቸውን? እውነት እርሶ ከነገሩን ጋር አይጋጭም? ምሕረተአብን እንደገሰጹት እነዚህንስ ለምን በግልጽ አይገስጹም? ቁረቡ ቶሎ አለቀ እያሉ በየማህበሩ በራፋችሁ ላይ ስቀሉ እያሉ በብዙ ነገር ሕዝቡን እያወናበዱና ሥጋ ወደሙን ለሥጋዊ ዓላማዊ ነገር መሸቀጫ እያደረጉት ሳለ ለምን ዝም ይላሉ? አሁን አስቸኳይ ጊዜ አዋጅ አውጥተናል፣ መንግስት እኛ ነን፣ መንግስት ተሽሯል እያሉ ማለትም አሁን ያለውን የአብይ መንግስት ያሉ ይመስለኛል። ይህ የኔ የአማሃ ኢየሱስ ሐሳብ ነው። ንጉሱን በድምፅ እያስተላለፉ ሳሉ እርስዎ ዝም ማለትዎ ትንሽ ግራ ያጋባል። እኔ ለምስኪን የዋሁ ምዕመን ብዬ ነው። ዝም ባይሏቸው ጥሩ ነው። አንድነት አላችሁ ብዬ ማሰብ ግን ይከብደኛል። አመሰግናለሁ። ይቅርታ አድርጉልኝ ካሳዘንኮት ይላል። ወደ መልሴ ከመግባቴ በፊት ግን ይህንን መልእክት ለጻፋችሁልኝ ግለሰቦችም ሆናችሁ ማህበርተኞች እጅግ በጣም ነው ከልቤ በእውነት በድንግል ስም የማመሰግነው። ውጤት በስጋ የሚያሰጥ ቢሆን ኖሮ 100% ነበር የምሰጣችሁ። በእርግጥ በነፍስ ያሰጣል። ምክንያቱም እንደ ሳይጣኒዝም አስመሳይ ክርስቲያን ተብዬዎች ሁሉ ቱቦ አፋቸውን እየከፈቱ በብልግና ቃል የሰውን ማንነት ሁሉ ሳይመረምሩና ሳያውቁ እንደ ታክሲ ወያላዎች ማለት ነው፣ ማንንም ከማን ሳይለዩ በባለጌ አፋቸው እንደሚዘረጥጡት እኒህም ከንፈራችን፣ መላሳችን፣ አንደበታችን የኛ የግላችን ነው። ስለዚህ የፈለግነውን ብንናገር ከልካያችን ማን ነው? መዝሙር 11 ከቁጥር 3 እስከ 4 እያሉ እንደሚሳደቡት ሳይጣኒዝም ሳትሆኑ በእውቀትና በትሕትና መንፈስ ተሞልታችሁ በምንም ይሁን በምን ታላቅን እንደ ታላቅነቱ፣ አዋቂን እንደ አዋቂነቱ፣ ጻድቅን እንደ ጻድቅነቱ ስለ እውነትና ስለ እውቀት ነገር ብላችሁ ሳትፈሩና ሳታፍሩ መጠየቃችሁ እጅግ በጣም በጣም ነው ደስ ያለኝ። የሚያሳፍርና የሚያስፈራ በማይሆን ነገር ዘሎ መግባትና መንጠራራት ነው። ያላቅም መንጠራራት ጡጫ ያስቀምሳል አለ ሰንደቅ የሚባለው ወጣት። እናም የእውነተኛ ክርስቲያን ወጉና ልማዱ ይህ ነው እንጂ እንደ ሰይጣኒዝም አስመሳይ ክርስቲያን ተብዬዎች እውነተኛውን ሰው ሐሰተኛና ሰይጣን አድርገው በብልግና ቃል መሳደብና ሐሰተኛውን ሰው ደግሞ እውነተኛና መልአክ አድርገው በቅድስና የድለላ ቃል መናገር አይደለም። እናማ በግልጽ ቋንቋ ለምን ዝም ትላለህ ብላችሁ እኔም በአደራነት ቃል በማስደንገጣችሁ መድኃኔ ዓለምና እናቱ ድንግል ማርያም ይባርኳችሁ፣ ያክብሯችሁ። የእውነትና የትሕትና ተግሳጻዊ ቃላችሁ ሁሉ አዋቂ ነኝ፣ እውነተኛ ነኝ፣ ጻድቅ ነኝ፣ የበላይ ነኝ የሚለውን ሁሉ ያንጻል፣ ያስደስታል እንጂ አያሳዝንም፣ አያስቆጣም፣ አያስከፋም። በስነ አእምሮና በስነ ልቦና ሐሳቤና ግንዛቤ ደደብ ካልሆነ በቀር። እኔም ትምህርቴ፣ እድገቴ፣ ኑሮዬ ሁሉ ከእውነተኞች አባቶች እግር በታች ሆኜ ስሳሳትና ሳጠፋ በቃላቸው እየተገሰጽኩና እንዲያም ሲል በአለንጋ እየተገረፍኩ ነው። ጥንት በትምህርት ቤት ኋላም በገዳም ልጅ በአባቱ መልካም መንገድ ተከትሎ በመልካም መንገድ ይሄዳልና እኔም በአባቶቼ መልካም መንገድ በመሄዴ በተግሳጽ እንዳደግኩ ሁሉ አሁንም ባልንጀሮቼ ክርስቲያን የሆኑት ሁሉ ሲሳሳቱና ሲያጠፉ የሚሰሙኝን አጥፊዎች ሁሉ ገስጻለሁ። ይህም ደግሞ ሐዋርያዊ አስተምህሮ ነውና እንወቅ። ሌሎቹ ደግሞ እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገስጻቸው፣ ለአንዱም እንኳ አድሎ ሳታደርግ። አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 20 እስከ 21። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 5 ተመልከት። እናንተ ልብ በሉ፣ በግልጽ ገስጽ ይላል መጽሐፍ ቅዱስ ብላችሁ የሰውን የግል ኃጢአቱን በሰው ፊት እናወጣለን ብትሉ ውድ ከራሴ ነውና ተጠንቀቁ። ይህ የሐዋርያው አባባል ራሱን የቻለ ትርጉም ያለው ትምህርት ነውና በዚህ መሰረት እኔም ሳጠፋ አሁንም ነገም እስከ መቃብር ድረስ በእውነተኞችና በአዋቂ አባቶች እገሰጻለሁ፣ እዘለፋለሁ፣ እገረፋለሁ፣ እቀጣለሁ። ሁሉንም መልካም ነገር በደስታ እቀበላለሁ። ገዳም ውስጥ ስንኖርና ስናጠፋ እስካሁንም ድረስ በወደል ግንድና በወደል እግረ ብረት የቅጣት ቀናችን እስኪያልቅ ድረስ በከባድ ቅጣት እንደምንታሰርና እንደምንቀጣ ታውቃላችሁ አታውቁም? ይህ ከመሆኑ በፊት ግን እንመከራለን፣ እንገሰጻለን፣ እንዘለፋለን፣ ምግብ ይቀነስብናል። ይህን ሁሉ ካልሰማንና ካልተመለስን ያው መከረኛው እስር ይመጣብናል። ይህም የማይመልሰን ከሆነ አልታሰርም አሻፈረኝ ካልን ደግሞ ከገዳሙ ተውግዘን መባረርና የኃጢአት ባሪያ ሆኖ መቅረት ነው። መድኃኔ ዓለም ሰውረኝ። የደረሰብኝ የደረሰብኝ መስሎ ታየኝ። እየጻፍኩ እያለሁ ደነገጥኩ። በሉ ታሪኩ ብዙ ስለሆነ አያልቅምና ወደ እናንተ መልእክት ልመለስ። በተረፈ ለዚህ ለተላከልኝ ጽሑፍ መልስ ስሰጥ ከላይ እንደነገርኳችሁ ጸሐፊው ወንድ ይሁን ሴት መለያ መጠሪያውን ስለማይገልጽ ዝም ብዬ በግምት አንተ፣ አንቺ እያልኩ ከመዘላብድ በማኅበር እንደተጻፈ አድርጌ በብዙሃን ቃል ልጠቀም ተገድጃለሁ። ለወደፊቱ ግን የራሳችሁን የጾታ ማንነት መርምሩ። ወደ መልሱ ልግባ። በፍጹም ከእግዚአብሔር እንደሆኑ ይሰማኛል አላችሁኝ። በጣም አመሰግናለሁ። አሁንም ነገም ለዘላለም ፈጣሪያችሁና አምላካችሁ የሆነው ቅዱስ እግዚአብሔር የራሱን ሰውና የሰይጣንን ሰው ይግለጥላችሁ፣ ተከትላችሁ እንዳትጠፉ። ልቦናዬን ስለምከተል አላችሁኝ። አሁንም መድኃኔ ዓለም መልካም ከሚያስብና ከሚያገናዝብ አእምሮና ልቦና አያውጣችሁ። መታወቂያ የሚያድሉትና የሚመዘግቡት ላላችሁኝ፣ የሚያድሉት መታወቂያ ምን ይላል? የምንስ ነው? የኢትዮጵያዊነት ነው? የነገድ ነው? የሃይማኖት መለያ ነው? የኃጥአንና የጻድቃን መለያ ነው? ወይንስ የገነት መግቢያ ነው? እኔ ምኑም አልገባኝም። ስለ እነሱ የማውቀው ነገር የለኝምና። የሚመዘግቡትስ ጻድቃንን ነው ኃጥአንን ነው? ምዝገባውስ ለምንድን ነው? ጻድቃንንና ኃጥአንን እየለዩና እየመዘገቡ ከሆነ ደግሞ ይህንን የመለየቱና የመመዝገቡ ስልጣን ደግሞ የመድኃኔ ዓለም እንጂ የሰው አይደለም። አይደለም የሰው ሊሆን ቀርቶ የመላእክትም የነቢያትም የሐዋርያትም አይደለም። የመላእክት ስልጣንና ጸጋ ባጭሩ በሰማይም በምድርም ሙታንንና ሕያዋንን ማማለድ ነው እንጂ አንተ ኃጥእ ነህ፣ አንተ ጻድቅ ነህ ብለው በራሳቸው ፈቃድ መመዝገብ ስልጣን የላቸውም። የሕያዋንና የሙታን መዝገብ የመድኃኔ ዓለም ብቻ ነው። የነቢያትም የሐዋርያትም ስልጣንና ጸጋ በምድር ማስተማርና በሰማይም በምድርም እንደ መላእክት ማማለድ ነው እንጂ አንተ ኃጥእ ነህ፣ አንተ ጻድቅ ነህ ብለው በራሳቸው ፈቃድ መመዝገብ ስልጣን የላቸውም። እርግጥ ነው ሁሉም ምስክርነት አላቸው። ይህ ደግሞ መጽሐፍ ቅዱሳዊ አስተምህሮ ነው። ከዚህ ውጪ ሌላ ነገር አላውቅም፣ አይገባኝም። የንጉሥ ቴዎድሮስ ድምፅ ነው ይላሉ ላላችሁኝ፣ ታዲያ እውነት ከሆነ ጥሩ ነዋ። አረፍን በሉኛ። ድምፁን ካሰሟችሁ ዘንድ መልኩንም በአካል ያሳዩአችሁ። ያኔ ቴዎድሮስ ነው ብላችሁ ማመን አለማመን፣ መቀበል አለመቀበል መብቱና ግዴታው የእናንተ ነው እንጂ የእኔ አይደለም። እኔ የምሰማውን ድምፅና የማየውን አካል አውቃለሁና፣ ማለትም የቴዎድሮስን ሙሉ ማንነቱን አሳምሬ አውቃለሁና፣ ደግሞም ባጭሩም ቢሆን ስለ ቴዎድሮስ ማንነት ተንትኜ ጻፍኩላችሁ እኮ። የመጨረሻው መልእክት ነው ይላሉ ላላችሁኝ፣ የንጉሱ መምጫ ነው? የጌታችን መምጫ ነው?
የሕዝቡ እልቂት መጨረሻ ነው ወይስ ምንድን ነው? እኔ አልገባኝም። ከነሱ የሰማሁትና የማውቀው ነገር የለኝምና። ያወጁትን ላላችሁኝ ምንድን ነው ያወጁት? ምን ብለውስ አወጁ? ዝርዝር ሁኔታ አላቸው? እኔ ምኑም አልገባኝም፣ የሰማሁትና ያየሁት ነገር የለኝምና። በእውነት ከእርሶ ወገን ናቸውን ላላችሁኝ እኔ እውነቱን ልንገራችሁና ክርስቲያን ቤተሰቦቼ የሆናችሁት እውነተኞቹ ሁሉ ወደዳችሁኝም ጠላችሁኝም የኔ ወገን ሰው ከሚባለው ከሃዲ ፍጥረት መካከል ክርስቲያንም ይሁን እስላምም ይሁን ካቶሊክም ይሁን አሕዛብም ይሁን ፕሮቴስታንትም ይሁን የሃይማኖቱን ልዩነት ወደ ጎን ልተወውና በምድር ሳለሁ ደግ ነገር የሚሰራልኝ ሰው ሁሉ ለኔ ወገኔ ነው፣ እኔም ለሱ ወገኑ ነኝ። በደርግ ዘመነ መንግስት ዲላ ከተማ ላይ የኛ የተባለው ጳጳስና የኛ የተባሉት ካህናት አንድ ሆነው በመንግስት ሊያስመቱኝ ሊያስገድሉኝ ሲሉ የሙስሊሞች ሸህ እንዳስዳኑኝ ታውቃላችሁ። የእኔ ጉድ ብዙ ነው። ጊዜው ሲደርስ ሁሉም ነገር ይወጣል። በተረፈ ከዚህ ሌላ ዋና ዋና ቀዳሚዋ በተለይ ደግሞ በአሁኑ ዘመን ብቸኛዋና ድሃዋ ወገኔ ናት የምላት እናቴና ሁለመናዬ የሆነችውና በሀገር በቀል ጠላት ተክዳ ተከርታ ፈርሳ ለጠላት ተሽጣ ያለችው ሀገሬ ግዑዟ ምድር ኢትዮጵያ ብቻ ናት። እንዲሁም ከሰው ይልቅ በጫካ የሚኖሩ አራዊት ወገኖቼ ናቸው። ወገናቸው ነኝ ብል ይሻለኛል። ከዚህ ውጭ እነዚህ እናንተ የምትሏቸው ማህበራውያን በምንም ይሁን በምን የእኔ ወገኖች ይሁኑ አይሁኑ የማውቀው ነገር የለኝም። እውነት እርስዎ ከነገሩን ጋር አይጋጭም ላላችሁኝ ይጋጭ አይጋጭ የምታውቁት እናንተ ናችሁ እንጂ እኔ የማውቀው ነገር የለኝም። ምክንያቱም እኔም ሆንኩ እነሱ የተናገርነውን ሁሉ የምትሰሙ፣ የምታውቁ፣ የምትመዝኑ እናንተ ናችሁ እንጂ እኔ አይደለሁም። ምክንያቱም እኔ የምሰማ የማውቅና የማምን ለጊዜው ራሴ የተናገርኩትን ብቻ ነው። እነሱ ምን ይናገሩ ምን ስላልሰማሁና ስለማላውቅ ይጋጭ አይጋጭ አላውቅም። የሚጋጭ ከሆነ ደግሞ የራሴን ተናግሬያለሁ። ምን ይጻፉ ምን አላየሁም፣ አልሰማሁም፣ አላውቅም። የእነሱን ጽሑፍ ባነብና ቃላቸውን ብሰማ ኖሮ አዎ ይጋጫል፣ ተጋጭቷል፣ አይ አልተጋጨም፣ አይጋጭም እል ነበር። አሁን ግን ስለ እነሱ የጽሑፍም ሆነ የድምፅ መልእክት ያነበብኩትና የሰማሁት ነገር የለኝም። ስለዚህ በእነሱ ላይ ይቅርና በራሴ ላይም ቢሆን መፍረድ አልችልም። ስለ ንጉሥ ቴዎድሮስ ማንነት ተናግረውና ተጋጭቶባችሁ ከሆነ ደግሞ ከላይ እንደተናገርኩት ዝርዝር የትምህርት ትርጉም ሳልነግራችሁ ከማስቀረቴ በቀር ሌላውን ባለፈው በደንብ እንደነገርኳችሁ አውቃለሁ፣ አምናለሁ። ከነገርኳችሁ ውጭ ግን አይ ካላችሁ ደግሞ ገደል ግቡ ብዬ በግልጽ ነው የጻፍኩላችሁ። ስለዚህ እኔ ያልኩትና እነሱ የሚሉት የተለያየና የሚጋጭ ከሆነ የኔን ወይም የእነሱን መልእክት የመረዳቱና የእውቀቱ የማመኑና የመቀበሉ ሚዛኑ ከእናንተ ነው እንጂ ከኔ ወይም ከእነሱ አይደለም። እኔና እነሱም እናንተ እንደምትሉት ከሆነ የሰማችሁትን ተናግረናል። ከዚህ አያይዤ የሚገርም ነገር ልንገራችሁማ። ስለ ንጉሥ ቴዎድሮስ ማንነት ስለጻፍኩት ጉዳይ ክርስቲያኖች ምን አሉ ይሆን ብዬ ለማየት ድረ ገጽ ከፍቼ ስመለከት እውነት ነው የምላችሁ አዲስ ነገር ሰማሁ፣ አየሁ። ይኸውም እህተ ማርያም የምትባለዋ ተከታዮቿ በኮሜንታቸው የራሳቸውን ማንነት ወደ እኔ ገልብጠው እኔን በቁሙ በግልጽ አንተ ሰይጣን፣ አንተ ዲያብሎስ፣ አንተ ውሸታም፣ አንተ ልቦለድ ተናጋሪና ጸሐፊ ናውጣና እንግጠም የሚል አዝናኝና አስቂኝ የድንቁርና ቃል በመጠቀም ቴዎድሮስ የሚባል ንጉሥ የለም፣ አናውቅም። የእኛና የኢትዮጵያ ንግሥታችን ንግሥተ ነገሥት እህተ ማርያም ናት። ኢትዮጵያን አንድ አድርጋ የምትገዛ ንግሥተ ነገሥት እህተ ማርያም ብቻ ናት እንጂ ቴዎድሮስ የሚባል የለም። ኢትዮጵያን አንድ አድርጋ የምትገዛ ንግሥተ ነገሥት እህተ ማርያም ብቻ ናት እንጂ ቴዎድሮስ የሚባል የለም፣ አይመጣም። ገና አንተም ራስህ ለእህተ ማርያም ከእግሯ ስር ትሰግዳለህ እያሉ አሳቁኝ። እኔም መዝናኛዬና መሳቂያዬ ያደረግኳቸው እላችኋለሁ። ይበልጥ ግን በጣም አዘንኩላቸው። ሰው ሁሉ በቁሙ አበደ እንዴ ብዬ ደነገጥኩ። እኔ የተባለችውንም ሴት በወሬ ካልሆነ በቀር በፍጹም አላውቃትም። ምን ትሆን? እናማ ንግሥታችን ይህቺ እህተ ማርያም የሚሏትንና ንጉሳችን ይህ ቴዎድሮስ ነው የሚሉትን በተናጠልም ሆነ በአንድነት ተጋብተውም ሆነ ሳይጋቡ ወደ 4 ኪሎ ቤተ መንግስት በአካል ሲገቡ ዝም ብሎ ማየት ይበጃል እንጂ ሌላ ምን ይባላል? ከሆነም ደግሞ እልል እያልንና ተከታዮቿ እንደነገሩኝ እየሰገድነ እንዲገቡ እንመኝላቸዋለን። በኋላ ሆነን እንሸኛቸዋለን። ችግሩ ግን የ4 ኪሎን የቤተ መንግስቱን አስፋልት ሲሻገሩ ወይ ከ6 ኪሎ ወይም ከለገሃር የሚመጣ መኪና እንዳይገጫቸውና ሳይገቡ እንዳይሞቱ ነው። እንዲሁም የቤተ መንግስቱ አጥርና በራፍ ጠባቂዎች አንተ የት ነህ፣ አንቺ የት ነሽ ብለው ሲጠይቋቸውና ቁሙ ቁሚ ሲሏቸው ንጉሥ ቴዎድሮስ ነኝ፣ ንግሥተ ነገሥት እህተ ማርያም ነኝ፣ ቤተ መንግሥት ልንገባ ነው ሲሉ የምን አባህ ንጉሥ ቴዎድሮስ፣ የምን አባሽ ንግሥተ ነገሥት ብለው ግንባር ግንባራቸውን በስናይፐር ጥይት እያፈረሱ እንዳይጥሏቸው ነው የሚያስፈራው። ድሃ በህልሙ አለ ያገሬ ሰው። እውነት እኮ ነው። በአፄ ኃይለ ሥላሴ ጊዜ አንዲት ከወላጆቿ ጋር የምትኖር ወጣት ልጃገረድ ጠዋት ከመኝታዋ እንደተነሳች ወደ አባቷ በፍጥነት ተጠጋችና አባባ አባባ አለቻቸው። አባትም አቤት ልጄ ሲሏት ልጅትም ዛሬ በህልሜ ከጃንሆይ ጋር አብሬ ተቀምጬ አየው ስትል አባት ሆዬ አላገባሻቸውም ሲሏት እሷ የአባቷ ቋንቋ አልገባትም ነበርና አላገባኋቸውም አለች። የኔ ምስኪን እንዴት ታሳዝናለች! አባቷ እኮ እየቀለዱባት ነው። ሌላ ምን ልበል? ገባችሁ? ኧረ በቃኝ። ምህረት አብን እንደገሰጹት እነዚህንስ ለምን በግልጽ አይገስጹም ላላችሁኝ፣ እኔ እሱን በኃይለ ቃል የገሰጽኩትና የዘለፍኩት በማያውቀው ትምህርት ዘሎ በመግባቱና ተሳስቶ በማሳሳቱ በማውቀው እውነታ ነው እንጂ እንዲሁ ዝም ብዬ ያለምንም ምክንያት በስሜት ተነሳስቼ አይደለም። አሁን እናንተ ኢትዮጵያ የዓለም ብርሃን ስለምትሏቸውና ስለ ማንኛውም ትምህርታቸው ሆነ መልእክታቸው ደጋግሜ ነው የምነግራችሁ። በሰዎች አንደበትም ይሁን በራሴ ጆሮ የሰማሁት ነገር የለኝም፣ በዓይኔም ያየሁት ነገር የለኝም። ስለዚህ ከማንም ይሁን ከማን ስህተታቸውን በተሟላ መረጃ ሆነ ማስረጃ ሳላገኝ እኔም በጆሮዬ ሳልሰማና ሳላውቅ እንዲሁ ዝም ብዬ ለመገሰጽ እንዴት ይቻላል? ማንነታቸውን ለመስማትና ለማወቅ የበቃሁትም ይኸው ገና አሁን በእናንተ በብዙዎች የውስጥ መልእክት ነው። ይህም ቢሆን ግን ለእኔ በቂ መረጃና ማስረጃ ነው ብዬ ለመቀበል አልቻልኩም። እንዴት ብትሉኝ፣ ሀ ራሳቸው አውቀው በስለላ መልክ እኔ በእነሱ ላይ ምን አይነት ሐሳብና እምነት እንዳለኝ ለማወቅ ብለው በሌሎች ሰዎች አስመስለው ሊጠይቁኝ ስለሚችሉ መጠንቀቅ ግድ ይለኛል። ለ እነሱንም እኔንም የሚጠላ ጠላትም አውቆ እኔንና እነሱን ለማጋጨት ብሎ እንደዚህ አይነት ደብዳቤ ሊጽፍልኝ ስለሚችል እውነታውን ሳልመረምርና ሳላውቅ በስሜት ተገፋፍቼ ለተግሳጽ ዘልዬ በመግባት መውጫ እንዳጣና እንድዋረድ እንዳፍር አልፈልግም። ሰዎችና እንስሶች ሲዋኙ አይቼ እንኳን ሰው እንስሳውስ እየዋኘ አይደል ብዬ በየዋህነት ዋና ሳላውቅ ዘልዬ ብገባ በዛው ዳፍቄና ሰጥሜ እንድቀር አልፈልግም። ሀ ይህንንም የጻፋችሁልኝ እናንተ ራሳችሁ እውነተኛ ብትሆንም እንኳ መጀመሪያ ከነሱ ጋር ኑራችሁ ስታበቁ በሆነ ነገር ትጣሉና ይህማ ከሆነ እንሰራላችኋለን ብላችሁ በንዴትና በብቀላ መልክ በሐሰት ሆነ በእውነት ትጻፉት አትጻፉት ምን አውቄ ነው ለተግሳጽ የምደፍረው? በዚህ ዙሪያ የማውቀው ስለሌለኝ ነው። ለምሳሌም ገብረ መስቀል ባህታዊ የሚባለውና ልጆቹ ተከታዮቹ የነበሩት አብረው ሲሰሩና ሲኖሩ ከኖሩ በኋላ በተለያየ ምክንያት እየተጣሉ ከተለያዩ በኋላ ዛሬ የአንዱን የግል ነውር አንዱ ሳይፈራና ሳያፍር እርስ በርስ በጓዳ ይቅርና በአደባባይም ጭምር በነውረኛ ነገር ሲገላለጡ መስማት በጣም የሚያስደነግጥና የሚያሳፍር ነውርና ከነውርም ትልቅ ኃጢአት ነው። ለነገሩ ግን በልጆቹ ማለትም በተከታዮቹ እኔ አልፈርድባቸውም። ምክንያቱም የማይረባ ንግግር ሆነ ሌላም ሌላም ነገር ያስተማራቸው ራሱ አባታቸው ገብረ መስቀል ስለሆነ ይበሉት፣ ጥሩ አድርገው በደንብ ይቀጥቅጡት። በተረፈ ግን ተከታዮቹ በነበሩት ስህተት አልፈርድባቸውም። የእጁን ነው የሰጡት፣ ይውገሩት። ደግሞ በጣም የሚገርመው ነገር መልእክት ሲያስተላልፉ ከሌላው ሰው የሰሙትን ያዩትንና ያነበቡትን እየኮረጁ የማን እንደሆነ ባለቤቱንና ምንጩን ሳይገልጹ የራሳቸው ዕውቀትና ስጦታ አስመስለው ሲያስተላልፉ አለማፈራቸው ነው። ያገኙበትን ምንጭና ባለቤት መግለጽ እኮ የደራሲያን፣ የጸሐፊያን እንዲሁም የመምህራን ሁሉ ግዴታና ትልቅ አዋቂነት ነው። እረ እባካችሁ አርቃችሁ አስቡ፣ እንዳታፍሩ። ወይንም ደግሞ እናንተ ራሳችሁ የጻፋችሁልኝ ከሌላ ሰው ሰምታችሁ እውነታውን ሳትመረምሩና ሳታውቁ በስሜት መንፈስ ብቻ ተሞልታችሁ ልትጽፉልኝ ስለምትችሉ ባልተረጋገጠ ነገር ወደ ተግሳጽ ለመግባት ይከብደኛል። ይህንን ሁሉ ስላችሁ ግን እናንተን ውሸታሞች ናችሁ እያልኳችሁና እነሱን ደግሞ እውነተኞች ናቸው እያልኩ እንዳልሆነ በደንብ ወቁልኝ። እኔ ያልኩት እውነታው በደንብ ይጣራ ይታወቅ ነው። ቁረቡ ቶሎ ይላሉ ላላችሁኝ፣ ቁርባን እኮ ለአማኞች ስንትና ስንት ረቂቅ የሆነ ትምህርትና ዕውቀት ከመልካም ተግባር ጋር እንዲሁም ከመልካም መንገድ እንዳይወጡ ክትትልና ጥበቃ ብዙ ነገር ያስፈልጋቸዋል። እየወጡ እየገቡ እንደፈለጉ የሚመገቡት የቤታቸው ምግብና መጠጥ አደረጉት እንዴ? ከቁርባን በፊት ቅድሚያ ይህን የኃጢአት ባህሪያ የሆነውን ደካማና ክፉ ስጋችንን አስቀድመን በስግደት፣ በጾም፣ በጸሎት፣ በዝምታ፣ በትዕግስት፣ በትሕትና፣ በምጽዋት፣ በንጽህና፣ እውነትን በመናገርና ለእውነት በመቆም በደንብ አድርገን ማድከምና መቅጣት አለብን። ጠቢቡ ሲራክ ምን ይላል መሰላችሁ? ልጄ ሆይ ወደ ገዳም ለመሄድ ለመመነን ስትፈልግ ከመሄድህ በፊት ስጋህን አስቀድመህ በመከራ አድክመው ቅጣው ይላል። አዎ እውነት ነው። ይህ ካልሆነ ሮጦ እንደገባ ሮጦ ይወጣልና ፈተናውና መከራው ከባድ ነዋ። በተለይ ደግሞ ለደናግላን እጅግ ከባድ ነው። ሰይጣን እነሱን ለመጣል ሥራ አይፈታም። ታዲያ ከዚህማ ደግሞ በችኮላ ቆርቦ በችኮላ ማፍረሱ ኃጢአቱ አይበልጥምን? በጣም እንጂ። ስለዚህ አስተውሉ፣ ተረጋጉ። ለማንኛውም ስለ ቁርባን በቀደም በሁለተኛው የአስቸኳይና ድንገተኛ መልእክቴ በሆነው የቀነጨብኩላችሁን መመልከትና ተግባራዊ ማድረግ ነው። ቁርባንና የድንግልና ምነና በስሜት መንፈስ ብቻ ተነድተው ሮጠውና ዘለው ገብተውበት ይቅርና በፈጣሪና በድንግል ፈቃድና ምርጫ ተጠርተውና ገብተው እንኳ መከራው ምን ያህል ከባድ እንደሆነና እየተሰቃዩ እንደሚኖሩ የሚያውቅ ያውቀዋል። ለሁሉም መድኃኔ ዓለም አእምሮና ልቦና ይስጠን። አለቀ ይላሉ ላላችሁኝ የሚያልቅ ምኑ ነው? ቅዱስ ሥጋውና ክቡር ደሙ ነው ወይስ ሌላ ነገር ነው? አልገባኝም። ነገራቸውን አልሰማሁምና። አለቀ የሚሉት ሥጋው ደሙን ከሆነ ግን እጅግ እጅግ ከባድ የኃጢአት ወንጀል ነው። በዝምታም ሊታለፍ አይገባም። ምክንያቱም ምናልባት የውቅያኖስ ባህር ተቀድቶ ያልቅ ይሆናል። የመድኃኔ ዓለም ሥጋና ደም ግን መቼም ይሁን መች፣ በምንም ይሁን በምን ለንጹሐንና ለእውነተኞች ክርስቲያን ቆራቢዎች ተቆርሶና ተቀድቶ አያልቅም። መላው የአዲስ አበባ ክርስቲያን ሕዝብ ቆራቢ ቢሆንና በአንድ እሁድ ብቻ ከአንድ ቤተክርስቲያን ብቻ አስቀድሶ ቢቆርብ እንኳ አያልቅም። ስለዚህ ወደማያውቁት የምርምር ትምህርትና ንግግር መግባቱ እጅግ አደጋ ነውና እንጠንቀቅ። ሰይጣን በተንኮል ጥበቡ እንዳይጫወትባችሁ ተጠንቀቁ። አሁን እኮ እየበጠበጠን ያለው እንደ መናፍቃን የመጽሐፍ ቅዱስ ነጠላ ቃልና ጥሬ ቃል ያነብና አዋቂ ነኝ የሚለው አስመሳይ ክርስቲያኑ ነው። እንዲያው በሞቴ እስቲ መጀመሪያ ሰባኪውም ተሰባኪውም ክርስቲያን ሁሉ ይችን ቃልና ትርጉም አጥኑና እወቁ። Reading and in reading። ዘመንና ጊዜ የወለዳችሁ ሰባኪ መምህራን ተብዬዎች ሁሉ ልቦናና አእምሮ ካላችሁ በተለይ የሚጠቅማችሁ ለእናንተ ነውና ተጠቀሙበት። ከዛ በኋላ ወደ መማሩና ወደ ማስተማሩ ብንገባ ያምርብን ነበር። ግን ምን ዋጋ አለን? በድንቁርና የትዕቢት መንፈስ ተሞልተን በመድረክ ላይ ቅጣጣን። ወዮ ያች ቀን! በራፋችሁ ላይ ስቀሉ ይላሉ ላላችሁኝ፣ ምኑን ነው ስቀሉ የሚሏችሁ? በንጉሡ ኢያሱ ዘመን በኢያሪኮ ላይ ስለተፈጸመውና ጋለሞታይቱ ረዓብ እንዳደረገችውና እንደተደረገላት ተአምር ምልክት ነው። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 2 ከቁጥር 1 እስከ 21 እና ምዕራፍ 6 ከቁጥር 1 እስከ 25 ያለውን በደንብ በማስተዋል አንብቡ።
ወይስ ሌላ ነው? እኔ ምንም አልገባኝም። ከእነሱም ሆነ ከጻፋችሁልኝ ከእናንተ የተነገረኝ ነገር የለምና። በብዙ ነገር ሕዝቡን እያወናበዱ ነው ላላችሁኝ፣ ነገራቸው ሁሉ ሐሰት ሆኖ ሳለ የሚወናበድ ከሆነ የራሱ ጉዳይ ነውና ራሱ ይወቅ። ሕዝቡ እንደሆነ በዚህ ዘመን በውሸት ነገር ከሚወናበድ ይልቅ እውነት በሆነው ነገር መወናበድን ይመርጣል። ክፉ መንፈስ ስለሚገዛው ውሸታሙንና ውሸቱን እንዲሰማ፣ እንዲያምን፣ እንዲቀበል፣ እውነተኛውንና እውነቱን ደግሞ እንዳይሰማ፣ እንዳያምን፣ እንዳይቀበል አድርጎ ስለተቆጣጠረው ቢወናበድ አይገርመኝም፣ አያሳዝነኝም። ለማንኛውም ግን ድግግሞሽ መልስ ነውና የምመልስላችሁ በምን እንደሚያወናብዱት የሰማሁትና የማውቀው ነገር የለኝም። ቅዱስ ሥጋውንና ክቡር ደሙን ለሥጋዊ ዓላማዊ ነገር መሸቀጫ እያደረጉት ሳለ ለምን ዝም ይላሉ ላላችሁኝ፣ መልሴ አሁንም ከላይ እስከ ታች ተመሳሳይ ነው። ይኸውም ያድርጉት አያድርጉት ካሁን በፊት የሰማሁት ያየሁትና የማውቀው ነገር የለኝምና፣ ስለዚህ ሳልሰማ ሳላይና ሳላውቅ ከመገሰጽ ዝም ብል ትፈርዱብኛላችሁን? አሁንም ትምህርት ልጨምርላችሁና ጠቢቡ ሲራክ ምን ይላል መሰላችሁ? ልጄ ሆይ ባልንጀራህን አጠፋ ብለህ ከመቆጣትህ በፊት አስቀድመህ ጠይቀው፣ መርምረው፣ ከዛ በኋላ እውነት ሆኖ ከተገኘ ተቆጣው እንጂ ሳትጠይቀውና ሳትመረምረው አትቆጣው፣ ታሳዝነዋለህ ይላል። እናም እኔንም ተረዱኝ። አሁን አስቸኳይ ጊዜ አዋጅ አውጥተናል ይላሉ ላላችሁኝ፣ ያወጡት የአስቸኳይ ጊዜ አዋጅ ስለምንድን ነው? ካወጡ ደግሞ አሁን መንግስት ነኝ የሚለው አብይ አህመድ ከነጦሩ ይሰብበት ይጨነቅበት እንጂ እኔንም ሆነ እናንተን የሚያሳስበንና የሚያስጨንቀን ነገር የለም፣ ሊኖርም አይገባም፣ አይመለከተንምና። መንግስት እኛ ነን፣ መንግስት ተሽሯል ይላሉ ላላችሁኝ፣ የሚሉት እውነት ከሆኑና ከሆነ እሰየው ጥሩ ነው። ታዲያ ምን ነው ዘገዩ? ቤተ መንግስት ሲገቡ እንያቸው፣ አብይ አህመድን ሲገለብጡ እናያቸው። ይህ ጉዳይ ከላይ እንዳልኳችሁ የሚጨንቀውን ይጭነቀው እንጂ እኛን አይደለምና አያሳስባችሁ። ንጉሱን በድምፅ እያስተላለፉ ሳለ እርስዎ ዝም ማለቶ ትንሽ ግራ ያጋባል አላችሁኝ። በድምፅ ማስተላለፍና ማስተዋወቅ ብቻ ሳይሆን በአካልም ማሳየትና ማስተዋወቅ ይችላሉ፣ መብታቸው ነው። አማኝና ተቀባይ ካገኙ እኔን አይደንቀኝም። ምክንያቱም እኔ ጊዜው ሲደርስ የማውቀውን አውቃለሁና፣ የማምነውን አምናለሁና፣ የምቀበለውን እቀበላለሁና። ስለዚህ አይደለም ለኔ ለእናንተም ስለ ቴዎድሮስ አስረግጬ የነገርኳችሁ መሰለኝ። ከዚህ ውጪ ማንም ይሁን ማን ቴዎድሮስ ነኝ ማለት ብቻ ሳይሆን እኔ ክርስቶስ ነኝ ብሎ መምጣትም ይችላል። ለራሱ ሰይጣናዊ መብቱ ነው። እኔን አይመለከተኝም። መጠንቀቅ የራሳችሁ ፈንታ ነው። እርስዎ ዝም ማለቶ ግን ትንሽ ግራ ያጋባል አላችሁኝ። ደጋግሜ ነገርኳችሁ። ምንም ባልሰማሁት ባላየሁትና በማላውቀው ነገር ምን እንድላቸው ትፈልጋላችሁ? ለነገሩ በእናንተም አልፈርድባችሁም፣ ምክንያቱም ስለ እነሱ ማንነት አለማወቄን አታውቁምና። ግራ ያጋባል ማለታችሁን ግን አልወደድኩላችሁም። ደግሞም በዚህ ቃላችሁ በጣም ነው ያሳቃችሁኝ። ምክንያቱም ይህ አባባላችሁን እኔ በራሴ ሐሳብና መንፈስ ስተረጉመው እኔና እነሱ ግንኙነት፣ አንድነት፣ ስምምነት እንዳለን አድርጋችሁ እንዳሰባችሁ ነው የሚያሳብቅባችሁ። ሆኖም ግን ደጋግሜ እንደነገርኳችሁ እኔ አላውቃቸውም። እነሱ ግን በአካልም ሆነ በመንፈስ እንዲሁም በግብር እኔን ይወቁኝ አይወቁኝ አላውቅም። እናም በዚህ መልኩ ግራ ተጋብታችሁ ተጠራጥራችሁ ከሆነም ከዚህ ከማይረባ ጥርጣሬና ግራ መጋባት ራሳችሁን ነፃ አድርጉ እላችኋለሁ። አማሃ ኢየሱስ የማንና የማን እንደሆነ ከማንና ከማን ከምንና ከምን ጋር እንደሆነ አታውቁትምና አልፈርድባችሁም። ለምስኪኑ የዋህ ምዕመን አስበን ነው ላላችሁኝ፣ እሰየው፣ ሸጋ፣ መልካም ነው፣ እንኳንም አሰባችሁለት። ለእውነተኛ ክርስቲያን የሚፈለገው ነገር እንዲህ አይነት መልካም ነገር ነውና አንዱ ለአንዱ መልካም ነገር ማሰብና ችግሩን መካፈል ሐዋርያዊ አስተምህሮና ካወቅንበት ክርስቲያናዊ ግዴታችን ነው።
ክርስቲያኑ ሁሉ ወድቆ የቀረው እንዲህ አይነት መልካም ሐሳብና ተግባር ስለሌለው ነው እኮ። ዝም ባይሏቸው ጥሩ ነው ላላችሁኝ ተደጋጋሚ መልስ ነው የሚሆንባችሁ። እውነታውን ሳልሰማ፣ ሳላይ፣ ሳላውቅ ለመገሰጽ አልችልም፣ አልፈቅድም፣ መብቱም የለኝም። አንድነት አላችሁ ብዬ ማሰብ ግን ይከብደኛል ላላችሁኝ እውነት ከሆነ እንኳንም አላሰባችሁ፣ እንኳንም ከበዳችሁ፣ ጥሩ ነውና አስተውሉ። አመሰግናለሁ ላላችሁኝ ማመስገን ያለብኝ እኔ ነኝ። ሁሉንም ነገር በግልጽ ስለነገራችሁኝ፣ ስለጠየቃችሁኝና ነገሩን ሳላውቅ ቢሆንም ገስጽ እንጂ ዝም አትበል ብላችሁ እኔን በማስደንገጣችሁ ደስ ብሎኛልና አመሰግናለሁ። ይቅርታ አድርጉልኝ ካሳዘንኮት ላላችሁኝ ምን አጠፋችሁና ነው ይቅርታ የሚያስብልና የሚያስደርግ ነገር? በምንስ አሳዝናችሁኝና? በፍጹም። እንዲያውም የኔ ጠባይ እንደዚህ አይነት ግልጽና እውነተኛ እንዲሁም ደግ የሆነ ሰው በፍጹም ልቤ መውደድና ማክበር ነው። በተረፈ ግን ሁላችሁንም የማሳስባችሁ ነገር ለወደፊቱ የግል ምስጢራችሁ ከሆነ በቀር ሌላውን ጥያቄ ስትጠይቁኝ ለመላው ሕዝብ ሁሉ በቂ ትምህርት የሚያገኝበት ቢሆን ይመረጣል። ከዚህ ውጪ ማንም ሊመልስላችሁና ሊነግራችሁ የሚችለውን ተራ ነገር ሁሉ ባትልኩልኝ ጥሩ ነው። ይህንን ስላልኳችሁ ግን ቅር እንዳትሰኙብኝ፣ እሰቡበት ማለቴ ነው። ከዚህ በፊት ብዙ ስላጋጠመኝና እኔም ንቄ መልስ ያልሰጠሁበት ጥያቄዎች ስላሉ ነው። በተጨማሪም ፍሬ ያለው ነገር ስትጽፉልኝ፣ ስትነግሩኝና ስትጠይቁኝ ምንጊዜም በውስጥ መስመር ይሁን ቶሎ የማግኘት የማየት እድሉ ያለኝ በራሴ የውስጥ መስመር ነውና በውጭና በሌላው page መስመር ላይ ብትጽፉልኝ ቶሎ የማግኘት የማየት እድሌ በጣም የጠበበ ነውና ስትጽፉ ግን እንዳልኳችሁ ፍሬ ነገር ከሌላችሁ ምንም እንኳ የፈጣሪ ሰላምታ የተከበረና ተፈላጊ መሆኑ የታወቀ ቢሆንም ሰላምታ ብቻ በውስጥ መስመር አትደርድሩብኝ፣ አያስፈልግም። ምክንያቱም ሰላምታ ብቻ በማንበብ ጊዜን ማባከንና ዓይኔን ማድከም አልፈልግም። አሁን ከዚህ ላይ ሳይጣኒዝም ክርስቲያን ምን እንደሚል ታውቃላችሁ? ደሞ ብሎ ብሎ ሰላም አትበሉኝ፣ ሰላምታ አያስፈልግም እያለ የፈጣሪን ሰላምታ ይንቃል ነው የሚሉ። መቼም ቢሆን ጠማማ ናቸውና ቀናነት የላቸውምና በእርግጥ ሰይጣናዊ ተግባርና ቃል የተዋሃዳችሁን ያስመሳይ ደናቁርት እውራን ጥርቅም የሆናችሁትን ክርስቲያን ተብዬዎች ሰላምታችሁን አልፈልግም። የሰይጣን ሰላምታ ለፈጣሪና ለመላእክት ምናቸው ነው? ምንም ነዋ። በሉ ደህና ሁኑልኝ። የእናንተን መልእክት እያጠቃለልኩ ስመጣ በመጨረሻም ሌሎች የጻፋችሁልኝንና በድምፅ የነገራችሁኝ የጠየቃችሁኝ የግላችሁ መልእክት የሆነውን ሁሉ አይቼዋለሁ፣ ሰምቼዋለሁ፣ አመሰግናለሁ። አይዟችሁ፣ ተረጋጉ፣ አትጨነቁ። እናንተ ምንጊዜም ቢሆን የሚጠበቅባችሁ እውነተኛ ሰው መሆንና ደግ ሥራ መስራት እንዲሁም በቀደም እንደነገርኳችሁ ከቁርባን በፊት በቃለ ኑዛዜ ንስሐ እየገባችሁ ቅጣታችሁን በትክክል እየፈጸማችሁ መቆየትና መኖር ነው። የምንገናኝበት ጊዜ ዛሬ ለእናንተ ለየዋሆችና ለደጎች ስል እውነታውን ልንገራችሁና አንድ ዓመት ከመንፈቅ ነው የሚቀረንና አይዟችሁ። ይህ ማለት አንድ ወር ከ6 ቀን እንደማለት ነውና ቀሪው ጊዜ አይክበዳችሁ። በእርግጥም ከባድ ነው፣ ስንዴና እንክርዳድ የሚለይበት ጊዜ ነውና። ሆኖም ግን አይዞን፣ ፈጣሪ የእሱ የሆኑትን ቅኖችንና የዋሃን ደጎችን ሁሉ ያውቃልና። ሌላው ጥያቄያችሁ ደግሞ ይህ ዘመኑ ደረሰ የሚለው page የኔ መሆኑንና አለመሆኑን ብዙዎቻችሁ ስትጠራጠሩና ስትጠይቁ comment ኣችሁን አይቼዋለሁ። መጠራጠሩ ጥሩ ነው፣ ደግ አድርጋችኋል። ዘመኑ የክፉዎች ዘመን ነውና። ሆኖም ግን ፔጁ የኔ ነውና መልእክታችን ደረሰው አልደረሰው እያላችሁ አታስቡ። ደርሶኝማ ነው የምመልስላችሁ። ሆኖም ግን በደንብ አስተውሉ። ብዙ ዘመኑ ደረሰ የሚል የተለያየ page ስላለ አስተውሉ። በስመ ዘመኑ ደረሰ ቸኩላችሁ እንዳትልኩ። ሌላው ተደጋጋሚና የብዙዎቻችሁ ጥያቄና ልመና ደግሞ እኔን በምን መንገድ ማግኘት፣ መርዳትና በስልክ ማነጋገር እንደምትፈልጉ ነው እያስጨነቃችሁኝ ያላችሁ። በጽሑፍና በድምፅ በማስተላልፈው መልእክቴ ከመገናኘት ውጪ በሌላ በምንም ይሁን በምን መገናኘት እንደማንችልና እንዳልተፈቀደልኝ እንደማይፈቀድልኝ በቁጥር 4 የጽሑፍ መልእክቴ ነገርኳችሁ እኮ። እንግዲህ እኔ ብንገናኝ ጠልቼ ነው? ለሁሉም መድኃኔ ዓለምና ድንግል ማርያምን ጠይቁና ቀኑን አሳጥረውልን እንድንገናኝ አድርጉን። ቅኖችን ነው ያልኩት እንጂ ሳይጣኒዝም ክርስቲያኖችን አላልኩም። እናንተንማ በሕይወትም እንዳያችሁ አልፈልግም፣ ደሞም አላያችሁም አውቃለሁና። ባገኛችሁና ባያችሁም ለቅጣት ነውና ጠብቁ። በሉ ወደ እያንዳንዳችሁ መልእክት ልግባና ልቋጭ። መሰረት ስለሺ ወይም ወለተ መስቀል የድምፅ መልእክትሽን በሐዘንና በደስታ መንፈስ ሆኜ ሰምቼዋለሁ። መድኃኔ ዓለም ከነ ልጆችሽ ይውደድሽ፣ ያክብርሽ፣ ይባርክሽ። ወደ ኢትዮጵያ ለመሄድ ፈልጌ ነበር፣ እንዴት ላድርግ ፈራሁ። ከዚሁ እስራኤል ልቅር ወይስ ልሂድ ያልሽኝን መልእክት በአጭሩ የምነግርሽ ከዚሁ እስራኤል ቆይ፣ አሁን ወደ ኢትዮጵያ አትሂጂ፣ አያስፈልግም። ጊዜው ሲደርስ ራሱ መድኃኔ ዓለም በፈቃዱና በትእዛዙ ከነ ልጆችሽ ወደ ኢትዮጵያ ያነሳሻል፣ ይወስድሻል። መድኃኔ ዓለም ፈቅዶ መልስ ከሰጠኝ እነግርሻለሁ። እኔ ወደ ኢትዮጵያ ቶሎ እንዲገቡ ብዬ ከዓመት በፊት የተናገርኩት ጠላቶቼም ይሁኑ ወዳጆቼ ሁሉ በአረብ ምድርና በአፍሪካ የሙስሊም ሀገራት በሆኑት ለምሳሌም በሱዳን፣ በግብፅ ያሉትን ኢትዮጵያውያንን ክርስቲያን ሙስሊም ዜጎቻችንን ብቻ ነው። እናም ያኔ የሚሰማ ጠፋና እንደምታውቁት ተጨፈጨፈ፣ ተንጫጫ፣ የአገር ያለህ የመንግስት ያለህ እያለ ተብላላ። ባዶውንም ቢሆን በመንግስት አጓጓዥነት እየተጫነ ሄደ። ግን ይኸው እስካሁን ድረስ ሁሉም በመከራ ላይ ነው ያለው። ገናም ይቀምሳታል፣ ሰማይ ይደፋበታል፣ የራሱ ጉዳይ። በተጨማሪም ስለ ልጅሽ ስለ ይስሐቅ ወይም ኃይለ ኢየሱስ የነገርሽኝን ፈተና በደንብ ሰምቼዋለሁ። እናም ሁሉንም ነገር በሰማሁበት ቀንና ዕለት ለመድኃኔ ዓለምና ለእናቱ ለድንግል ማርያም እንዲሁም መልእክተኛቸውና ጠባቂ ለሆነው ለታላቁ መልአክ ለቅዱስ ሚካኤል የነገርኩልሽን ተናግሬያለሁ። አይዞሽ፣ ተስፋ አድርጊ። አምላከ ሚካኤልና አምላከ ሰንበት፣ ንግሥተ ሚካኤልና ንግሥተ ሰንበት የሆኑት መድኃኔ ዓለምና እናቱ ድንግል ማርያም የተዋሃደውን መጥፎ ነገር በፈቃዳቸውና በቸርነታቸው ይጣሉለት፣ ያጽፉለት። አሜን። ስለ ልጅሽ ቸር ያሰሙኝ። በይ ከነ ልጆችሽ ደህና ሁኝልኝ። የድንግል ልጅ ተብሎ የተለጠፈው ስም ደግሞ ወንድ ትሆኚ ሴት ትሆኚ ማን ብዬ ልጥራ? በጣም ያሳዝናል። በጣም ነው የምታናዱኝ። ክርስትና ስም እንኳ የለውም። እናማ የጾታ መለያ የሆነውን ስማችሁን የማትለጥፉ ፍጥረታችሁ ምንድን ነው? የማይነገር ችግር አለባችሁ እንዴ? ገባችሁ ወይስ ወንጀለኛ ናችሁ? ደግሞ እንዲህ እያጠፉ ጥያቄ ሲጠይቁኝና እንድመልስላቸው ሲለምኑኝ ነው የሚያናዱኝ። ለማንኛውም በሁለት ጾታ ተጠቅሜ ልንገራችሁና ስለ አለቃ አያሌው ግዝት ራሱን የቻለ ጥልቅና ሰፊ ትምህርት ስላለው አሁን ባጭሩ ለመናገር አይቻልምና ከባድ ይቅርታ። ለእናንተ ጠባብና ውስን ለሆነው አእምሮና ልቦና በአካል ካልተገናኘን በቀር በጽሑፍ መናገር ለእኔም ውቅያኖስን ቀድቼ ጨርሳለሁ እንደማለት ነው። እብደት ነው። ለማንኛውም ግን በ40ና በ80 ቀናችሁ ተጠምቃችኋል፣ ተጠምቃችኋል። በቃ በተዋህዶ እምነታችሁና በመልካም ተግባር ጸንታችሁና ስትወድቁ ደግሞ በኑዛዜ ንስሐ እየታጠባችሁ ተቀመጡ፣ ጠብቁ። ሌላውን ታላቅ የግዝት ምስጢር ንጉሡና ጳጳሱ ሲመጡ ይነገራል፣ ይስተካከላል። ከዛ ወዲህ ግን በዚህ የወንበዴ ጥርቅም በሆነው ሲኖዶስና ጳጳሳት ተብዬ ሁሉ የሚፈታና የሚሆን ነገር የለም። እንዴ ታዲያ ጥምቀታችን አላረገም? የውሸት ነው? ልንኮነን ነው? እንደምትሉኝና እንደምትደናገጡ አውቃለሁ። መልሱን እኮ ከላይ ነገርኳችሁ። ከዚህ በላይ ምን እንድላችሁ ትፈልጋላችሁ? እኔም እኮ ስለ እናንተ ስለ የዋሆች ነፍስ ኃላፊነት አለብኝ። እስካሁን ድረስ ለ30 ዓመት በሳይጣኒዝም መንግስትና በሳይጣኒዝም ጳጳሳት የምሰቃይ እኮ ለእናንተ ብዬ እንጂ እኔማ በግሌ እንደ ማንኛውም ሀብታም ሆነ ድሃ በሰላም መኖር አቅቶኝ ይመስላችኋልን? መድኃኔ ዓለምና እናቱ ይግለጡላችሁ። ኧረ የወላጆቼ ቤት ሙሉ ነበር፣ አውቀን ተራብን እንጂ። እውነት እላችኋለሁ ይህን ስጽፍ በሰው ክፋት የተነሳ ሆድ ባሰኝና እምባዬ በዐይን መነጸሬ ላይ ወረደ።
በተረፈ ግን አሁን ሳይጠጣ ለሰከረና ሳይታመም ላበደ ክርስቲያን ሁሉ ስለ ግዝቱ መናገር ቀርቶ ቅንጣትም ቃል ማንሳት አልፈልግም። በሉ ይህን ጥያቄዎች ደህና ሁኑልኝ። አርሴማ የተባልሽው እህቴ ደግሞ ወይ አባቴ አማራ አማራ አለቀ፣ ወዴት እንሂድ፣ ፈጣሪ በቃ ይበለን ያልሽኝ ደርሶኛል፣ አይቼዋለሁ። ይህ ጥያቄሽም የሁሉም ነገደ አማራ ጥያቄ ነው፣ ከሆዳሙና ከአጋስሱ አማራ በቀር። እናማ ዛሬ ያንቺን ጥያቄ መሰረት አድርጌ ለመላው አማራ ሕዝብ የምናገረው ላንቺ አጥብቆ ጠያቂ የእናቱን ሞት ይረዳል አይሆንብሽና ቃሌ አንድና አንድ ነው። ይኸውም የአማራ ድል እስኪመጣ ድረስ አማራ ይሞታል ተብዬ ከቅዱሳን ስውራን ከተነገረኝ ቆየ። የተነገረኝም ፈጣሪዬን ከመጠየቅ ስለማልቦዝን ነው። አማራ ነኝና ነገዴ ነውና ስጋዬ ደሜ አጥንቴ ነውና ምንም እንኳ አሳዳጆቼና ጠላቶቼ ቢሆኑም እኔ ግን ነገዴን ጨርሼ አልጠላም፣ አልክድም። እናማ የኔ እህት አማራ እየሞተ ነው፣ ገናም ይሞታል። ድሉ የሱ እስኪሆን ድረስ ይሞታል። ይህም በጊዜው ጊዜ ይሆናል፣ አይቀርም። የምንተርፈው እናየዋለንና ተረጋጉ። ሁሉንም የሚሰራው መድኃኔ ዓለም ነው፣ ትልቅ ምስጢር አለውና። ይብላኝላቸው አማራንና ክርስቲያንን ገዳዮች ለሆኑት ባለጊዜዎች በነፍሳቸው ብቻ ሳይሆን በስጋቸውም የሚደርስባቸውን ፍዳ እናየዋለን። ወዮላቸው። ማን በነገራቸው? በመልእክቴ ሁሉ ደጋግሜ ተናግሬዋለሁ። አማራ ጠበቃ መንግስት አለኝ እንዳትል ብዬ። በይደና ሁኝልኝ እህት ዓለም። ሌላው የረሳሁትና አሁን ትዝ ያለኝ በቁጥር 4 መልእክቴ ላይ አላሁ አክበር ላኢላህ ኢለለላህ ብዬ የጻፍኩትን ያነበበ የአእምሮና የልቦና እሳቤና ግንዛቤ የሌለው የደናቁርትና የዕውራን ጥርቅም የሆነው ከማሰብ ይልቅ መናገር የሚቀድመው አስመሳይ ክርስቲያን ሁሉ በየቱቦ አፉ እንዴት፣ ለምን፣ የሃይማኖት ሰው ክርስቲያን ሆኖ ለምን እያለ አዋቂ መስሎ በየኮሜንቱ ለፈለፈ። እኔ ግን እስቅባቸውና እንዲያም ሲል አዝንላቸው ነበር። ይሁንና እኔ ሁሉንም ዝም ብየው ሳለሁ ሰንደቅ የተባለው ክርስቲያን ወንድማችን በጽሑፍ፣ ሙሉጌታ ዓለሙ የተባለው ወንድማችን ደግሞ በጽሑፍና በድምፅ በሰፊው አብራርቶ የሰጡትን መልስ አንብቤዋለሁ፣ ሰምቼዋለሁ። ከነሱ መልስ ላይ የምጨምረው ነገር የለኝም። ለማንኛውም እናንተ ሁለት ወንድሞች ለለፈለፈው ክርስቲያን ነኝ ባይ ለሆነው ሁሉ መልስ በመስጠታችሁ አመሰግናችኋለሁ። እንደኔ እንደኔ ግን መልስ ባትሰጡትና ዝም ብትሉት ፍላጎቴ ነበር። ምክንያቱም የሚጠይቀው ሁሉ አላዋቂ ነኝ ብሎ ሳይሆን አዋቂ ሆኖ ከጠያቂነትም አልፎ ተርፎ ነቃፊና ተቺ ስለሆነ ለዚህ አይነቱ ቱቦ አፍና የዲያብሎስ አሻሮ ለሆነ ምናምንቴ ክርስቲያን ሁሉ ሳይወድ በግዱ መልሱን ጊዜ ስለሚነግረውና ስለሚያሳውቀው ምንም አይነት መልስ መስጠት አያስፈልግም። በመልእክቴ ደጋግሜ ብየዋለሁ፣ አሁንም በደንብ እለዋለሁ። በእኛ ጀምሬ በእነሱ አበቃለሁ። ወይሊተ አሌ ሊተ እስመ ተሐጥእ በዲበ ምድር ፈሪሃ እግዚአብሔር። ትርጉም ወዮ ወዮታ አለብን፣ በምድር ላይ ከሰው ልጆች ፈጣሪን የሚፈራ ጠፍቷልና። ወአስተይከነ ወይነ መደንግጸ። ትርጉም የሚያስደነግጥ የመከራን ወይን አጠጣሃን። ወአነኒ አአምረክሙ ከመ ኢትገብኡ ውስተ ንስሐ ወአነኒ አፈድፋድ ምክዕቢተ ሕማመ። ትርጉም እኔም በንስሐ ወደ እኔ እንደማትመለሱ አውቃለሁና መከራውን 100 እጥፍ ድርብ አድርጌ አብዝቼ ያመጣባችኋለሁ ይላል መድኃኔ ዓለም። በል እንግዲህ ክርስቲያን ነኝ የምትል አስመሳይ የዲያብሎስ አሻሮ የሆንክ ሁሉ ከፊትህ የመጣብህን ጉድ እንደ ጠማማ ልቦናህ ክፋትና እንደ ቱቦ አፍህ ወረኛነትህ ቻለው። እኔም ያኔ ኢትዮጵያ ውስጥ አዲስ አበባ ላይ ከሆንኩ እንጦጦ ተራራ ወይም የካ ተራራ ወይም የረር ተራራ ወይም መናገሻ ተራራ ወይም ዝቋላ ተራራ ላይ እወጣና፣ ጎንደር ከሆንኩ ደግሞ ገነት ተራራ ላይ እወጣና፣ እስራኤል ከሆንኩ ደግሞ ደብረ ዘይት ተራራ ላይ እወጣና፣ ግብፅ ከሆንኩ ደግሞ ሲና ተራራ ላይ እወጣና የኢትዮጵያን ጳጳሳትና ካህናት እንዲሁም ሕዝበ ክርስቲያኑን ሁሉ በአካልም ሆነ በመንፈስ ወደ ታች አቆልቁዬ እያየሁ በሚደርስባቸው ፍዳ ምክንያት አስተንፈስካ ለልብዬ፣ ትርጉም ጠላቶቼን ሁሉ በመበቀልህ መንፈሴን ደስ አሰኘሃት እያልኩ በተራዬ በሳቅ አሽካካለሁ። እኔም በተራዬ ነውና ነገሩ። አላሁ አክበር፣ አላሁ አክበር፣ ላኢላህ ኢለለላህ። ተጻፈ ከአምሃ ኢየሱስ ገብረ ዮሐንስ፣ መጋቢት 16 2013 ዓመተ ምህረት ተፈጸመ።